ማህሌት ልትዋረድ ለትንሽ ዳነች። ትዕግስት ታዋርዳት ነበር። ነገር ግን ለዛሬ አልፏታል። ለትንሽ እንግዲህ ሞገስን ምኝታ ቤት አድርጋ እሷ ሳሎን ከነ ብሩጋና እነ ምሳሌ ጋር ሆና ትዕግስት ድምጽ ትሰማለች። አረ ጋሼ እዚህ ቤት የሆነ ነገር አለ ብላ ብድግ ብላ ወደ class ስትሄድ በሩ ልትከፍት ስትል ማህሌት ተከትላ ምንድን ሰምተሽ ነው ለምንድን የምትከፍቺው ብላ አለቻት። እሷ ጋር ስትከራከር ብሩክን ስትጣራ ጋሼ ናዝ class የሆነ ነገር አለ ክፈትና እስክሼ ዋንተ ስትለው ምግብ ትተህ ለምን ትነሳለህ ብላ አቋረጠችው። ዛሬ ልትዋረድ ስትል ለትንሽ ዳነች። ሞገስ ደግሞ ለብሩክ እናገራለሁ ስትል ማህሌትን የራቁት ቪዲዮ እንደሚልክላት ለባሏ አስፈራራት። ኤፍራታ ሞገስ እንደምትወደው አወቀች ማህሌት። ማህሌት ደግሞ ኤፍራታን እገላታለሁ ብላ አስጠነቀቀችው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። በያላችሁ ሰላማችሁ ብዝት ይበል። ለቻናሉ አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ ቤተሰብ ሆኑ። ምሳሌ ድራማ እንደቀጠለ ነው። በጣም የምታሳዝን ልጅ ናት ምሳሌ ማለት ነው። አባቷ ያላት ፍቅር ለሷ፣ ለሷ ደግሞ ለአባቷ ያላት ፍቅር፣ ትዕግስትና ምሳሌ በጣም ጥሩ ልጆች ናቸው ማለት ነው። እንግዲህ ማህሌት ሞገስን ከመኝታ class እንደሸሽጋ እነ ብሩክ ጋር ባልተቤቷ ጋር እና ምላሴም ትዕግስትም ሆነው ከሳሎን ሆነው ትዕግስት እንግዲህ ድምጽ ሰምታ ነበር ማለት ነው። ትዕግስት እንግዲህ ጋሽ እዚህ ቤት የሆነ ነገር አለ እያለች ቀጥታ ቀስ እያለች እያረማመዷ ማለት ነው። ትዕግስት ቀስ እያለች የት ነው ያመራችው? ወደ መኝታ class ስተመራ ማህሌት እንግዲህ ያለበት ይገንበታል የሚባለው ስራዋን አውቃ ተከተለቻት ማለት ነው። ተከትላ እሷን እያስደነገጠቻት ነበረ። ምንድን ነው የምትከፍቺው እያለች ምን ሰምተሽ ነው? ምን አለ ምንም የለ ስትከራከር ትዕግስት እንግዲህ ብሩኬን ጋሼ ናዝ class የሆነ ነገር አለ እስኪ አንተ ክፈትና የውሽ ያለውን ነገር እያለች ስትል ከዚያ በኋላ እንግዲህ ሲከራከሩ በቃ ትከራከሩ ምንም የለም ብሎ ሲላት ማህሌት ደግሞ ከምግብ ላይ እንዴት ትነሳለህ? ይቺ ዝም ብላ ስቀባጥር ትነሳለህ እሷን ሰምተህ ምናምን እያለች አዘናጋችሁ ማለት ነው። ትዕግስት በቃ አንቺ ተመለሽ ይቺ ስላመማት ነው ዝም ብላ እያለ በቃ ሞኛ ሞኛ እያለች አረሳስታ ተመለሰላም ማለት ነው። ብሩክ እንግዲህ ተመክፈት በራፉን ተመልሷል ማለት ነው። ከዚያም በኋላ እንግዲህ ትዕግስት ላይ ብሩክ እንቅልፍ በወሰደው ሰዓት ነው ሞገስን እያስወጣችው ማለት ነው። በጣም ተጨንቃ ነበር ማለት ነው ማህሌት ሞገስን ስታወጣው በጣም ነበር በዶ የተነፈሰችው፣ ተጨንቋት ነበር። ብሩክም ወደ ውጭ ሲሄድ እንግዲህ ጠባቂዎቹ የሆነ ሰውን እየሮጠ እንደወጣ ነው የነገሩት ማለት ነው። እሷም ደግሞ ምን አሉ ስትላቸው ምን አሉ ስትለው የሆነ ሰው እየሮጠ ወጣ ነው ያሉት። ተቤት ነው ከግቢ እያለች ነበርና ከአይ ከግቢ ነው ብሏተኛ ማለት ነው። ነገር ግን ትዕግስትን ደግሞ እያስፈራራቻት ነበር። ተይ አንቺ ልጅ እኔ ጋር አትፎካከሪ ዝም ብለሽ ኑር እያለች እያስፈራራቻት ነበር። ዞር አድርጋ ምን ትላለች እንግዲህ ላይ ሲወጣ በሩ የእነሱን በር ዘግቶ ሲወጣ የሳሎኑን ከፍቶ ሲወጣ ደግሞ ትዕግስት መብራቱን አበራችው ማለት ነው። ከዛ በኋላ በሩን ለጥቂት ዘግቶ ሲሄድ አላየችውም። ከዛ በኋላ ጋሼ ጋሼ ብትልም ቶሎ አልደረሰላትም። ነገር ግን ቢደርስም ምንድን ነው ያለችው? እየተቅለበለበ እንግዲህ ማህሌት ማለት ነው ቀደመቻት እና ወንድ አስገብተሽ ነበር ያለቻት። የራሷን ስራ ወደ እሷ ለክክ አደረገች ማለት ነው። ትዕግስት ደግሞ አንደኛ ደንግጣለች፣ ሁለተኛ ደግሞ ያው አንዳንድ ሰው በምላሱ ያሸንፋል፣ በምላሱ አሸነፈቻት ማለት ነው። እና እሷም ስለደነገጠች በምላሷ በጣም እንትን አለቻት። ወንድ አስገብተሽ ነው ልታስደፍሪን ልታዘርፊን እያለች በዛው በዛው ተረሳሳላት። እሱን ፍለጋ ወደ ውጭ ሲወጣ የሆነ ሰው እየሮጠ እንደወጣ ነገሩኝ ብሎ ሲላት ከዛ በኋላ ተንፍሳ ተኛች ማለት ነው። ቀጥታ ጠዋ እንግዲህ ሄደችው ማለት ነው። ሞገስ ጋር ነበር። ሞገስ ስትር ደግሞ ማታ ለጥቂት ያዳንኩህ እኔ እንጂ እዛው ትሞት ነበር ያለችው ማለት ነው። ያን መናገር ስትብናገር አሁን ለብሩኬ እዛው ነበር የሚገልህ ስትለው አብረን ነበር የምንሞት፣ ሁለተኛ እኔ ወንድ ልጅ ነኝ ደግሞ እኔ ወንድ ልጅ ነኝ ይማከታለሁ፣ አለበለዚያ ደግሞ አንቺ ነበርሽ መጀመሪያ እያለ እሷም የሆነ ነገር ብትናገር ደግሞ እየራቁት ቪዲዮ እንደሚልክባት እያስፈራራት ነበር ማለት ነው። በዛ ላይ ደግሞ እንግዲህ ጠጥታ ሰክራ መታ ትዕግስትን አግባት ተጋብታችሁን እያለች ያልሆነ ያልፋላፊ ቃል እየተናገረች ነበር ማለት ነው። ትዕግስት ግን ወይኔ ትዕግስቷ እንደ ስሟ ትዕግስቷ ማለት ነው። በጣም ቆንጆ የልጅ ናት ትዕግስቷ በጣም ቻይ ልጅ ናት። በጣም ግን የምታሳዝነኝ ምሳሌ እውነት አሁን በጣም ይከብዳል። ግን ታማሚ ልጅ በዛ ላይ ልጅ ናት፣ በዛ ላይ ታማሚ ናት። እንደዛ የሰው ልጅ ቃላት ሲያልፍባት አእምሯ ራሱ በጣም ነው እንኳን እሷ ህፃን ልጅ አይደለም እኛ ራሱ ነፍስ አቀን ራሱ የሚጎዳን እና የማይጎዳን ነገር ሲናገሩም በጣም ነው ሆድ የሚብስና እንግዲህ ማህሌት እንዴት እንደምትናገራት ለምንድን ነው የምታጠኒው? ለምንድን ነው አንቺ አጠናሽ ቀረሽ መቼ ነው የምትሞቺው ግን እያለች እንደዛ ስትላት በጣም ነው የሚደብረው። ማን ቦንስ ልብ ይነካል በጣም። አባቷ እንግዲህ ምሳሌን ለማዳን ምን ያክል እንግዲህ ሞገስ ደግሞ ያው ጓደኛ የዘመኑ ጓደኛ ከርቶታል። እሱ ግን አሁን ልጁ እንደሚያድንለት ተስፋ እየሰጠው ነው። ከሚስቱ ጋር ያለውን ነገር አያውቅም። ነገር ግን አሁን አባትየው ደግሞ በጣም ተጨንቋል። አደራ የልጄን ነገር እያለ ነው። ትዕግስትም ደግሞ ሰውን አትመን አትመነው እያለችው ነው ማለት ነው። ስላወቀ ሁሉን ነገር ሰውን አትመን እያለችው ነው። እሱም ደግሞ እንደሚያድንለት እንግዲህ ምሳሌን ተስፋ አድርጎበታል ማለት ነው። ከፈጣሪ በታች በጣም ከባድ ነው። ኤፍራታ እንግዲህ ኤፍራታ ናት የነገረችው እዚህ ደውላ መንጣቱን እያለ ኤፍራታ እንደማትለቃትና ኤፍራታ እንደወደደችው እየተናደደች ነበር ማህሌት ማለት ነው። ኤፍራታ የት ናት ስትለው ስልኳን አጥፍታ ጠፍታባታለች። ከዚያ በኋላ አይ እኔ እንጃ ምን አገናኝ እያላን ነበርና ከዚያ በኋላ ስታገኘው እንግዲህ በቃ ጭቅጭቅ አልፈልግም ኤፍራታ ጋር ነው የምሄደው እንግዲህ ይውጣልሽ እያለ እየነገራት ነበር ማለት ነው። አንዳንድ ጊዜ ወንዶች አንዳንድ ጊዜ ይችሉ ይችሉና ንዝንዝ ሲሆነ ስናዘንዛቸው ሴቶች ማለት ነው ሀቁን ነው የሚያወጡት። እና ፍርጥ አድርጎ ነገር በቃ እኔ ኤፍራታ ጋር ነው አሁን የምሄደው ይውጣልሽ ብሎ ከኤፍራታ ጋር ነው የምሄደው ብሎ ይውጣልሽ ብሎ ነገራት ማለት ነው። እንደዚህ ነው አንዳንድ ጊዜ ወንዶች የሚያደርጉት። የሆነ ይችሉና ተጨቃጭቅ ናቸው ሀቋን ፍርጥ ፍርጥ አድርገው ይሄዳል ማለት ነው። እና ፍርጥ አድርጎላት ኤፍራታ እንደደወለችለት እንግዲህ ደውላለት እንገናኝ ብላ ነው እሷ የመጣችበት እና እየሸወዳን ነበር፣ ግን ስትጨቃጨቀው ፈርጥ አድርጎ ነገራት ማለት። ከዚያ በኋላ እንግዲህ መጠጧን ተያያዘችው ማለት ነው። ተናደደች በጣም። ከዚያ በኋላ እንግዲህ ኤፍራታን ታገኘች እንደምገላት እየነገረችው ነበር። እንዲሁም ደግሞ ግርማ ማነው ይሄ ብሩኬ ሞገስ ለማህሌት ብሩኬ እንደጠረጠረ እየነገራት ነበር። ታዲያ ምን ይሻላል ስትለው በቃ ጊዜው ድረስ እንደዚሁ መቀጠል አለብን እያላት ነበር ማለት ነው። ነገር ግን አንድ ነገር ብታደርግ ያን የራቁት ቪዲዮ እንደሚልክላት እያስጠነቀቃት ነበር ማለት ነው። ከዚያም ወዲህ እንግዲህ እቤት መታ ምሳሌን እንግዲህ በጣም እየረበሸቻት ነበር። ትዕግስት ጋር ራሱ በጣም እየተጣሉ ነበር ማለት ነው። ትዕግስት በጣም መልካም ልጅ ናት ማለት ነው። ሞገስ ደግሞ ማህሌት ትዕግስትና አግባት ምናምን ብላኛለች እያለ አስታወቀኝ እያለው ነበር። እዚህ ላይ በጣም ቅርቦታል ማለት ነውና እየተጠራጠረ ነበር ብሩኬ ማለት ነው። ትዕግስት በጣም ቆንጆ ልጅ ናት ምናምን አለችኝ እያለ ትዕግስት በጣም ቆንጆ ናት ትበዛበት እንጂ አታንሰውም ማለት ነው እንግዲህ ከዚያም በኋላ እንግዲህ ኤፍራታ እሷ ስልኳን አጥፍታ እየጠፋች በቃ አለቃትም አንቄ ነው የምገላት እያለች እችኛ ትዝታለች። ኤፍራታ ደግሞ አይኗን ጨፍና ከማህሌት ቤት መታ ተፋጠዋል ማለት ነው። እንግዲህ በጣም ነው የተናደደችው ኤፍራታ ሞገስ እንደወደደችው እና እሷን እንደከደች በጣም ተናደለች ማለት ነው። እዚህ መሀል ግን የሚያሳዝነው ብሩኬና ምሳሌ ናቸው። ብሩኬ በእውነት ግን ምሳሌ ትዳንለት፣ ትዕግስት ደግሞ በጣም መልካም።